ቁጥር 25 ላይ ያለ የጠቢቡ ቃል ነው። ጠቢቡ ሰሎሞን በጥበብ የተጸነሰ፣ በጥበብ የተወለደ፣ በጥበብ ያደገ ልጅ የአባት ምክር ለልጅ በሚለው አንቀጹ እጅግ ድንቅ ለሆኑና እግዚአብሔር በጥበብ ላሳደጋቸው ልጆች ከተናገረው ቃል አንዱ አባትህና እናትህ በአንተ ደስ ይላቸዋል፣ ደስ ይበላቸው። የወለደች ይልቁንም እናትህ ደግሞ በአንተ ደስ ይላታል። አሁንም ደስ ይበላት። በዛሬው ዕለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከምታስባቸው ታላላቅ ቅዱሳን አንዱ ቅዱስ ዮሐንስ ነው። ቅዱስ ዮሐንስን እንደምታውቁት በቤተሰቦቻቸው እመቤታችን የማያውቅ ፍጥረት የለም። የእመቤታችን ያክስት የልጅ ልጅ ነው ዮሐንስ። ሶፊያ፣ ማርያም፣ ሐና የሚባሉ ሶስት እህትማማቾች አሉ። ማርያም የምትባለዋ የሰሎሜ እናት ናት። ሶፊያ የቅድስት ኤልሳቤጥ እናት ናት። ሐና የእመቤታችን እናት ናት። የተባረከ የቅዱሳን ሐረግ ያለበት ቤት ነውና ደስ ይበላችሁ፣ ደስ ይበላችሁ። አባቱ ዘካርያስ እናቱ ቅድስት ኤልሳቤጥ የስማቸው ትርጉም የቅዱስ ዮሐንስ ልደትን ያሳየናል። ዘካርያስ ማለት ዝክረ እግዚአብሔር፣ እግዚአብሔር ያስባል፣ በእግዚአብሔር የታሰበ፣ እግዚአብሔር ያስታውሳል ማለት ነው። ዘካርያስ ማለት እግዚአብሔር ያሰበው፣ እግዚአብሔር ያልረሳው፣ እንባውን የተመለከተው፣ ጸሎቱ ከእግዚአብሔር ፊት የደረሰለት ቅዱስ ካህን ነው ዘካርያስ። ኤልሳቤጥ ማለትም ቃል ኪዳን መሐላ ማለት ነው። ስለዚህ እግዚአብሔር በቃል ኪዳን ዘካርያስን እግዚአብሔር ያስበው፣ ኤልሳቤጥ የእግዚአብሔር ቃል ኪዳን የሚል ትርጉም የያዙ በመሆናቸው ሁለቱ በሶስት ታላላቅ ነገር ይታወቃሉ። አንደኛ ሁለቱም ጻድቃን ናቸው። ሁለተኛ እግዚአብሔርን ይፈራሉ። ሶስተኛ በትእዛዝ እግዚአብሔር ይመላለሳሉ። እግዚአብሔርን የሚፈራ በበጎ ትእዛዙ የሚመላለስ ሰው እግዚአብሔር ያስበዋል፣ እግዚአብሔር አይረሳውም። ቃል ኪዳኑ ከእሱ ጋር ይሆናል፣ ከሁላችንም ጋር ይሆን። ከፍ አድርጋችሁ አመስግኑ። ዮሐንስ በቤተ ክርስቲያናችን ትምህርት ዛሬ ልደቱ ነው። የሁለቱ ቅዱሳን የጸሎታቸው ውጤት፣ በሕገ እግዚአብሔር የመሄዳቸው ውጤት፣ በጾም በጸሎት የመበርታታቸው ውጤት ዮሐንስ ተጸነሰ። ዛሬ ዮሐንስ ተወለደ። ደስ ይበላችሁ። ዮሐንስን የሚመስለው ከላይ ሙሴ ነው፣ ከታች ዮሐንስ ነው። የቤተ ክርስቲያን ሊቃውንት ሙሴንና ዮሐንስን በአንድ ነገር ያመሳስላሉ። ዮሐንስ ማን ነው ካልን በማዕረጉ ብንሄድ ስድስት ነገሮችን የያዘ ታላቅ ጻድቅ ነው። አንደኛ ነቢይ ነው። ሁለተኛ ካህን ነው። ሶስተኛ ጻድቅ ነው። አራተኛ ሰማዕት ነው። አምስተኛ ሐዋርያ ነው። ስድስተኛ መናኝ ባሕታዊ ገዳማዊ ነው። ደስ ይበላችሁ ምዕመናን። እኒህ ሁሉ የተሟሉለት ከብዙ ቅዱሳን አንዱ ዮሐንስ ነው። ጻድቅ ሲሆን ካህን፣ ካህን ሲሆን ነቢይ፣ ነቢይ ሲሆን ሰማዕት፣ ሰማዕት ሲሆን ሐዋርያ፣ ሐዋርያ ሲሆን መናኝ የሆነው በቀር ማን አለ? ዮሐንስ ሁለቱን ታላላቅ ዘመናት ያገናኘ ድልድይ ነው። ወበከመ ተንሥአ ሙሴ ማእከለ አበው ወኦሪት ከማሁ ተንሥአ ዮሐንስ ማእከለ ኦሪት ወንጌል። ያ መጽሐፍ ያልተጻፈበት ሕግ ያልነበረበት ዘመነ አበው፣ ዘመነ ኦሪትን እግዚአብሔር ለሰው ሲሰራ የቃል ኪዳኑን ታቦተ ሕግ በሙሴ አማካኝነት ዘመነ አበው ከዘመነ ኦሪት ጋር ያገናኘ ሙሴ ነው። ኦሪት አልፋ ወንጌል ስተካ ደግሞ ሙሴ ቃል ኪዳኑን ታቦተ ሕግ ለሕዝቡ ተቀብሎ እንዳመጣ አማናዊውን ቃል ክርስቶስን መንገድ ጠራጊ ሆኖ ኦሪትና ወንጌልን ያገናኘ ደግሞ ዮሐንስ ነው። ደስ ይበላችሁ። እስመ መጽአ ዮሐንስ ነሢኦ በየማነ እዱ ወንጌለ ወበጸጋሙ ኦሪተ። ኦሪትን በግራው ወንጌልንም በቀኙ ይዞ የመጣ ዮሐንስ ነው። ዮሐንስ ነስሑ እስመ ቀርበት መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ ለመጀመሪያ ጊዜ መንግሥተ ሰማያት የሚለው ቃል የተነገረ በዮሐንስ አንደበት ነው። ደስ ይበላችሁ። ወደ ልደቱ ልመለስና ዮሐንስ የተጸነሰው በብስራተ መልአክ ነው። የተወለደው በመላእክት ታጅቦ ነው። ዛሬ ዮሐንስ ሲወለድ የቤተ ክርስቲያን ሊቃውንት ዮሐንስ ልደቱን ከኤልሳቤጥ ብቻ አያደርጉትም። ገድሉን አንብባችሁት ከሆነ ዮሐንስ ከ10 እናት ይወለዳል ይላል። ምን ማለት ነው? ከ10 እናት ይወለዳል ማለት እናቱ ቅድስት ኤልሳቤጥ ናት። የመጻሕፍት እናት ማን ናት? መጽሐፍ የሚወለደው ከምንድን ነው? መጽሐፍ የሚወለደው ከምንድን ነው? ከፊደል ነው አይደል እንዴ? ፊደላት መጻሕፍትን ይወልዳሉ። ፊደል እናት ይላታል። ለምን? መጻሕፍትን ስለምትወልድ። ዮሐንስ ከ10 እናት ይወለዳል ማለት አባቱ ዘካርያስ በዮሐንስ መጸነስ በዮሐንስ መወለድ ከመልአኩ ጋር ተከራክሮ ነበር። አንደበቱ ተዘጋ። አንደበቱ ሲከፈት ዮሐንስ ይባል የሚለውን ዮሐንስ ይሰመይ ይሰመይ ስሙ ይሰመይ ስሙ ስሙ ዮሐንስ ይባላል በሚለው አንደበቱ ተከፍቷል። ደስ ይበላችሁ። ዮሐንስ 4፣ ይሰመይ 4፣ ስንት ሆነ? 8፣ ስሙ 2፣ 10። ፊደላት አንደበቱን የከፈተበት አባቱ የእግዚአብሔርን ጥበብ የተናገረበትን ቃል ዮሐንስ 10 ፊደሎችን ስለተነገረለት ከ10 እናት ይወለዳል ብለዋል ሊቃውንት። ዮሐንስ ሲወለድ ዓለማውያን እንደሚወለዱት ልደት ከሥጋ መወለዱ እውነት ነው፣ አንድ ነው። የልደቱ ዕለት ግን ታምሩ ድንቅ ነው። ወተቀንዉ ሰብዓቱ መንጦላዕት ዘነደ እሳት ዘጽርሐ አርያም። ዮሐንስ ሲወለድ መጀመሪያ በዘካርያስና በቅድስት ኤልሳቤጥ ቤት ሰባት የእሳት መጋረጃ ነው የተጋረደው። ደስ ይበላችሁ ምዕመናን። ሰባቱ መጋረጃ ለማን ይሆን? ለምን ይሆን ካልን ሙሴ ያን የቃል ኪዳኑን ታቦት ለመቀበል ሲሄድ ሰባት የእሳት መጋረጃ ነበር ከፊቱ። እግዚአብሔር ቃል በቃል የሚያነጋግርበት ድንኳን። ከሰባቱ የእሳት መጋረጃ በኋላ ወወረዱ አብ ወወልድ ወመንፈስ ቅዱስ በእንተ ልደቱ ለዮሐንስ ወአፍቀርዎ ወባረክዎ ፈድፋደ። በሰባቱ የእሳት መጋረጃ ሥሉስ ቅዱስ ተገልጸው ዮሐንስን ወደውታል፣ አክብረውታል፣ ባርከውታል። ደስ ይበላችሁ። ሥላሴ ባሉበት ቦታ መላእክት ተገኝተዋል። ከመላእክት በኋላ ነቢያት በያሉበት በየማዕረጋቸው በአካለ ነፍስ መጥተዋል። እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ዳዊት፣ እነ ሰሎሞን፣ ከዚያም ሌሎችም ቅዱሳን የዮሐንስን ልደት ለማክበር በቤት ተሰባስበዋል። ምን የመላእክት መሰባሰብ ብቻ፣ ምን የቅዱሳን ብቻ፣ የተለየ ተአምር ደግሞ ተሰራ እንጂ። ወእምዝ አኀዙ መልከ ጼዴቅ ወዘካርያስ ወስምዖን ማዕጠንታተ ዘወርቅ። መልከ ጼዴቅ የብሉይ ኪዳኑ ሊቀ ካህን፣ እንዲሁም አባቱ ዘካርያስ ካህኑ፣ ስምዖን ሆነው ካህኑ የወርቅ ጽና ያዙና ያን ቤት ማጠን ማመስገን ጀመሩ። ደስ ይበላችሁ በእውነቱ። ወሦዑ መሥዋዕተ ሥሙረ በእንተ ክብረ ልደቱ ለዮሐንስ መጥምቅ። ማዕጠንቱ ብቻ አይደለም፣ ሥርዓተ ቅዳሴው ተከናውኗል። በዘመኑ የነበረው ምስጋና ተከናውኗል። ማዕጠንቱ ብቻ አይደለም፣ መስዋዕት ተሰዋ። ዮሐንስ ሲወለድ ስብሐተ እግዚአብሔር የቀረበለት፣ ቡራኬ የቀረበለት፣ መስዋዕት የተሰዋለት፣ ማዕጠንተ ወርቅ የተያዘለት፣ ሰባት የእሳት መጋረጃ የተጋረደለት ነው። ደስ ይበላችሁ ምዕመናን። ስለዚህ ጠቢቡ አባትህና እናትህ በአንተ ደስ ይላቸዋል፣ ይልቁንም እናትህ ፈጽሞ ደስ ይላታል ብሎን ነበረ። ምን በዚህ ብቻ ይቆማል አለና የእግዚአብሔር መልአክ ግን ወብዙኃን ይትፌስሑ በልደቱ፣ በመወለዱ ምን እናት አባቶቿ ብዙዎቹ ደስ ይላቸዋል ብሏልና ደስ ብሎናል። በእውነት ደስ ይበላችሁ። የደስታ ደስታ፣ የክብር ክብር፣ የጸጋ ጸጋ የሆነው ዮሐንስ በመወለዱ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ዮሐንስ ቃል ኪዳን ተቀበለ። ብዙ ቅዱሳን ቃል ኪዳናቸውን የሚቀበሉት በዕለተ ዕረፍታቸው ነው። የዮሐንስ ግን ቃል ኪዳን የተሰጠው ዛሬ የተወለደ ዕለት ነው። ደስ ይበላችሁ ምዕመናን። እንዲህ በማለት ወእምድኅረዝ እመጽእ ወእጠመቅ በእዴሁ ለዝንቱ ሕፃን። ከዚህ በኋላ እግዚአብሔር ወልድ ወደ አንተ እመጣለሁ፣ በእጅህ እጠመቃለሁ። ወበጥምቀትየ እደመስስ ኃጢአቶሙ ለአዳም ወለሔዋን ወለኵሎሙ ሰብአ ዓለም። ከዚያም በኋላ የሰው ልጆች ኃጢአት በጥምቀቴ እደመስሳለሁ፣ በእጅህ እጠመቃለሁ፣ መጥምቀ መለኮት ትባላለህ ተብሎ ቃል የተገባለት የተወለደ ዕለት ነው። ደስ ይበላችሁ። ይህ ብቻ አይደለም። ወበዝንቱ ሕፃን ይትረኀዋ ሰባቱ ሰማያት፣ ሰባቱ ሰማያትም ተከፍተው የሚታዩት እኔ በአንተ ስጠመቅ አንተም እኔን ስታጠምቅ ሰማያት ተከፍተው ምስጢራት ይገለጣሉና ደስ ይበልህ የሚል ቃል ተሰጥቶታል። ደስ ይበላችሁ። ታዲያ የተወለደለት ቃል የተገባለት የዮሐንስ ነው። ዮሐንስ ካህን ነው። እንደተወለደ ጠላት ሲነሳበት ወአመ ጸአቱ ውስተ ገዳም አምጽአቶ እሙ ኀበ አቡሁ ዘካርያስ ውስተ ቤተ መቅደስ ወአንበሮ መልዕልተ ታቦት ወአልበሶ ልብሰ ክህነት ለእመ ተቀተልኩ አነ እምዝንቱ ሢመት ይኩን ለወልድየ። በተወለደ በጥቂት ቀኖች ዓመታት ውስጥ በዘመኑ በቤተ መቅደስ አባቱ ይዞ ገብቶ በመንበሩ ላይ ቁጭ አድርጎ ልብሰ ተክህኖውን አልብሶ እኔ ብሞት የእኔ ክህነት ባንተ ላይ ይሁን ብሎ ክህነት በልጅነቱ የተሾመ ካህን ነው። ደስ ይበላችሁ። ታዲያ በመወለዱ ብዙዎቻችን ደስ ብሎናል። በቃል ኪዳኑ ተፈውሰናል። በጸበሉ ድነናል። ስሙን ጠርተን አላፈርንም። ዮሐንስ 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 ብለን በሚገርም መንገድ ዮሐንስ የዮሐንስ አባት መሆኑን ታውቃላችሁ። በመወለዱ ደስ ያለን የክርስቶስ ወዳጅ የተባለው ፍቁረ እግዚእ የተባለው ወልደ ነጎድጓድ ዮሐንስ፣ ወንጌልን የጻፈው ዮሐንስ፣ ብዙ ተአምር ያደረገው ዮሐንስ የጌታችን ወዳጅ የዚህ የመጥምቀ መለኮት ቅዱስ ዮሐንስ ደቀ መዝሙር ነው። ደስ ይበላችሁ ማለት እሱ ነው ያስተማረው፣ እሱ ነው የቀረጸው። የዚህ ደግ መምህር ደቀ መዝሙር ነው። ዮሐንስ ከሞተ በኋላ ነው የጌታችን ተማሪ የሆነው። ዮሐንስ ወደ እስር ቤት ሲገባ ነው እንዲህ የሆነው። ታዲያ ዮሐንስ በመወለዱ ምን ወላጆቹ ብቻ ቤተ ክርስቲያንም በቅዱሳን የምንማጸን አማኞች ትውልድ ሁሉ ደስ ይበላል እንጂ ደስ ይበላቸው ምእመናን። መንገዱን ጠርጓል፣ ጠማማውን አቅንቷል፣ ጎደሎውን መልቷል። ክርስቶስ የሚሄድበትን መንገድ የጠረገ ዮሐንስ ያስተካከለ ጎደሎውን የመላ በሕይወታችሁ፣ በስራችሁ፣ በጉዟችሁ ጠማማውን አቅንቶ ጎደሎውን መልቶ የቀና ሕይወት የቀና መንገድ እንዲያደርግ ቃል ኪዳን ተሰጥቶታልና ደስ ይበለን፣ ደስ ይበላችሁ። ወስብሐት ለእግዚአብሔር። ይቆየን። ደህና ዋሉ።
ለመምህራችን መጋቤ ብሉይ መምህር መንግስቱ እግዚአብሔር አምላክ ቃለ ሕይወት ያሰማልን። በእውነት ጥልቅ በሆነ ትምህርት፣ ጥልቅ በሆነ ማብራሪያ በሊቃውንቱ አንደበት ያስተማሩንን በልቦናችን መጽሐፍ ይገባናል። ዮሐንስ መጥምቅ አዳዲስ በጣም ግሩም የሆኑ ትምህርቶችን ተምረንባቸዋልና አሁንም አምላከ ቅዱሳን ቃለ ሕይወት ያሰማልን። እሳቸውን በእድሜና በጤና ይጠብቅልን። እልል ብለን እግዚአብሔርን እናመሰግናለን። ከዚህ በመቀጠል ያው ሁልጊዜ እንደሚታወቀው አስራት በኩራቱን መባውን ከዚሁም ጋር ደግሞ ሕንፃ ቤተ ክርስቲያኑን በማሰብ በተሰበሰብን ጊዜ እጆቻችንን እንዘረጋለን። አንዳንድ ጊዜ እንዲህ አይነት ባለ መርሃ ግብር ላይ የምናስቸግራችሁ ማስቸገር አይደለም፣ ግን የምናሳስባችሁ የምናስታውሰው ይህንን ነው። እሺ፣ አባታችን ለቅዳሴም ሰዓቱ ስለሄደ በታቦቱ ፊት በረከት እንዲቀበሉ ነገራቸው እንጂ በጣም ብዙ ማሳሰቢያም አንሰጥም። እነሱ አስበው ስለሚያደርጉ ብለዋል። በረከት የምትቀበሉ አሁን ወደዚህ እየመጣችሁ ይህን መሀሉን ከፈት አድርጉላቸውና 5 ደቂቃ ብቻ እየተሳለማችሁ ቡራኬያችሁን ተቀበሉ። ለሕንፃው ስለት ያላችሁ ሌላውንም መታችሁ ስጡና ወዲያው ወደ ክቡር አባታችን እንሄዳለን። ግን ለበረከት እንዳናቆያችሁ ደግሞ አስባችሁ የመጣችሁትን ሳናሳስባችሁ እንዳትሄዱ ይህንኑ ስጦታችሁን እየመጣችሁ እንድትሰጡ በዚህ በታቦቱ ፊት እየሰገዳችሁ አምላከ ቅዱሳን የዛሬ ዓመት የዛሬ ዕለት በሰላምና በጤና እንዲያደርሰን እግዚአብሔርን እየተማጸን እንሄዳለን። እግዚአብሔር ያክብርልን። እናታችን እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን። እህታችን እሺ አስካለ ማርያም የቦታ ሽያጭ ነበረብኝ፣ ደግሞ በጥሩ ሁኔታም ስለተሸጠልኝ እግዚአብሔርን ለማመስገን 5,000 ብር ይዘው መጥተዋል። እግዚአብሔር ይጠብቅልን፣ እግዚአብሔር ይስጥልን፣ እግዚአብሔር ይፈውስልን። ህመም በባለቤታቸው በኩል ሌሎችም አሉ። አባታችን እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን፣ እግዚአብሔር ይስጥልን። ለስሜ ገብረ ማርያም ይባላል ብለው አባታችን ከበሽታዬ እድን ዘንድ ላደረሰኝ ልመናዬን ላልተለየኝ ሁልጊዜ ለሚረዳኝ ለመጥምቀ መለኮት ቅዱስ ዮሐንስ ብለው 1,000 ብር እልል ብላቸው አመስግኑላቸው። እግዚአብሔር አምላክ የተመሰገነ ይሁን።
እግዚአብሔር ይመስገን። ይህንን ነው የምናሳስባችሁ። ስለት ያላችሁ ለመናገር የቅዱስ ዮሐንስን በእውነት ተአምሩን ለመናገር የምትፈልጉ እሱን ነው የምናስታውሳችሁ እና አምላከ ቅዱሳን ሁላችንን ይባርከን። ሕፃናት፣ አባቶች፣ እናቶች ሁሉም እየመጡ ይህን ስጦታቸውን እየሰጡ ነው። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ይስጥልን። እግዚአብሔር ይባርካችሁ። ደግሞ ለሕንፃው አስባችሁ የመጣችሁ በኋላም እናሳስባችኋለን። አባታችን ይህንን ያስታውሳሉ። ስራው ጥሩ እየተፋጠነ ነው። ይህንኑ አብረን እንድናገለግል ሁላችሁንም እናሳስባለን። አምላከ ቅዱሳን ይጠብቅልን። እናቶች፣ አባቶች፣ ሕፃናትን እግዚአብሔር ያሳድግልን። እግዚአብሔር ይስጥልን። እግዚአብሔር ይጠብቅልን። የመጥምቀ መለኮቱ የቅዱስ ዮሐንስ አማላጅነቱ አይለያችሁ። ቡራኬ በእውነት እየተቀበላችሁ ነው። በታቦቱ ፊት በረከትን እየተቀበላችሁ ነው። እናታችን እግዚአብሔር ዕድሜና ጤና ይስጥልን። ፍጹም ጤንነትን በረከትን ያድልልን። እግዚአብሔር ይስጥልን። እግዚአብሔር ይባርካችሁ። እግዚአብሔር ይቀድሳችሁ። እግዚአብሔር ይስጥልን። እናቶቻችን ከኋላ እየመጡ ነው፣ አሳልፏቸው። አባቶች፣ ወንድሞች፣ እህቶች እየመጡ ነው። መንገዱን ከፈት አድርጉላቸው። ስትንቀሳቀሱ ኪሳችሁን፣ ሞባይላችሁን፣ ሁለመናችሁን ጠብቁ። እግዚአብሔር ለሁላችንም በረከትን፣ ጸጋውን፣ ልቦናውን ያድለን። እግዚአብሔር ይስጥልን። እግዚአብሔር ይባርካችሁ። እናቶች አባቶች እየመጡ ከታቦተ ሕጉ ፊት እየሰገዱ ቡራኬ እየተቀበሉ ነው። ለበረከት የሚደርሳቸውን በረከት አምላከ ቅዱሳን በበረከት ይባርክልን፣ ይጠብቅልን። እግዚአብሔር ይስጥልን። እግዚአብሔር ይጠብቅልን። እግዚአብሔር ይስጥልን። እግዚአብሔር ይባርካችሁ። እየተሳለማችሁ ብድግ ቶሎ ብድግ እያላችሁ ለቡራኬ ስለሆነ ሌሎችም አባቶች እናቶች ከኋላ ስለሚጠብቁ እናንተ እየተሳለማችሁ ብድግ። እግዚአብሔር አምላክ ይባርክልን፣ እግዚአብሔር ይጠብቅልን። እናቶቻችንን አባቶቻችንን እግዚአብሔር ይስጥልን፣ ስጦታቸውን ይቀበልልን። ይሄ በረከት የምናገኝበት ነው። ሁላችንም እንደምንለው መለመን ልመናም አይደለም፣ ግን የበረከት መንገዳችን ነው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምስጋና አንደበቷን ከፍታ ታመሰግናለች። በእጆቿ ደግሞ እግዚአብሔርን ታመሰግናለች። ስለባረከኝ ስለሰጠኸኝ ብላ ስጦታዋን ትሰጣለች፣ ትባርካለች። እና እግዚአብሔርን ማመስገኛ መንገዳችን አንደበታችን ብቻ አይደለም፣ ገንዘባችንም እግዚአብሔርን ያመሰግናል። ሌላ የሚያመሰግንበት ብዙ ቦታ አለ። ለሌላ የሚያስደስትበት ብዙ ቦታ አለ። ግን ለእግዚአብሔር ቤት ደግሞ እንደዚሁ ምስጋናችንን እናቀርባለን እና ግዴታችንን እየተወጣን ነው። አምላከ ቅዱሳን ይጠብቅልን። የምትሳለሙ እናቶች ቡራኬ እየተቀበላችሁ ብድግ እያላችሁ ከኋላ የቆሙ እናቶችም አባቶችም ስላሉ እግዚአብሔር ሁላችንን የሚጠብቀን። እግዚአብሔር ይባርክልን፣ እግዚአብሔር ይስጥልን፣ እግዚአብሔር ይባርክልን። እናቶቻችን ከሩቅም ከቅርብም እየመጡ እየተባረኩ እየሄዱ ነው። መንገዱን አስከፍቱላቸው። የሰንበት ትምህርት ቤት ተማሪዎች ሰፋ አድርጉላቸውና ይሄን መንገዱን የሚያልፉ በአንድ በኩል የሚገቡ በአንድ በኩል እንዲሆኑ እግዚአብሔር ይስጥልን።